ጭፍራ ላይ ሽብር ቡድኑ በመሞት ደረጃ በኪሳራ ደረጃ ከፍተኛ ኪሳራ የደረሰበት ቢሆንም አሁንም ግን ሽብር ቡድኑ በጭፍራ ምዕራባዊ ክፍል በከተማው ክፍል አሁንም እንዳለ ነው እየተነገረ ያለው።
በመቀሌ የተደረገውን የአውሮፕላን ወይም ማነው የአየር ጥቃት በተመለከተ ነው። የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ አሁን አዲስ የተሾሙት በመቀሌ ምንም አይነት የአየር ድብደባ አልተደረገም፣ መቀሌ ለምንስ ትደበደባለች የሚል መረጃ ሰጥተው ነበር በመግለጫቸው። ነገር ግን ቆይቶ የወጣው በኢትዮጵያ ፕሬስ ድርጅት ዜና እንዳነበብነው በለጠ መንግስት በይፋ በተመረጡ ኢላማዎች ላይ በተለይ ደግሞ የሚዲያና የኢንሳ አውታሮች ላይ ለሽብር ቡድኑ ጥቅም ይውላሉ ተብሎ የሚታሰቡት ላይ ጥቃት የተሳካ የአየር ድብደባ መፈጸሙን አንስተዋል።
ዋድላ አካባቢ የምናገኘው መረጃ በተለይ ከኮን አሁን ወደ ወገል ጤና የሽብር ቡድኑ ያለምንም ስጋት እየተንቀሳቀሰ ነው። ከዚሁ ከወገል ጤና ወደ ተንታና መቅደላ ወደ አማራ ሳይንት ምልስ አሁንም ሌላ ጥንቃቄ የሚፈልግ አካባቢ ነው የሚሉ መረጃዎች አሉ። በላይ
ወገል ጤና አሁን ብዙ ነዳጅ ነው እንዳገኙ እየተጠቀሰ ያለው። ይህ በጣም የተዘረፉ ተቋማት የቀረ ተቋም የለም ነው የሚደርሰን መረጃ። የተለመዱት የጤና ጣቢያና ሌሎች የመንግስታዊ ተቋማት ብቻ ሳይሆን ትልልቅ የግለሰቦች ንብረትም እንዳለ እየተጫነ ወደ መቀሌ መወሰዱ ነው የሰማነው።
ከፍተኛ ግፍና ሰቆቃ እየተፈጸመ መሆኑን 11 ሴቶች ታፍነው መወሰዳቸውን፣ ሶስት ሴቶች መደፈራቸውን እዚህ ገለሶት የሚባል አካባቢ ነው። እነዚህን ሰዎች አፍነው የወሰዷቸው ለምንድን ነው ሲባል የሚሊሻ ቤተሰብ ናችሁ፣ የፋኖ ሚስት ናችሁ፣ የፋኖ እናቶች ናችሁ የሚል ነው።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮኒውስ ተከታታዮቻችን፣ የነጻ አንደበት መረጃዎች ወደ እናንተ መድረስ ጀምረዋል። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እናደርሳለን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እንጋብዛለን። በመጀመሪያ በለጠ ካሳ እንደተለመደው መረጃዎችን ወደ እናንተ እንዲያደርስ በለጠ እንጋብዛለሁ። በለጠ ጤና ይስጥልኝ፣ መረጃዎችን ለተመልካቾቻችን አቅርብ።
መልካም በላይ አመሰግናለሁ። እንግዲህ በዚህ በተለይ የ24 ሰዓት መረጃዎቻችን ነው ወደ አድማጮቻችን የምናደርሰው፣ ግንባር አካባቢ ያሉትን ማለት ነው። አራት አቅጣጫዎችን የተመለከቱ መረጃዎችን ነው በተለይ የምናደርሰው። አሁን የሽብር ቡድኑ እንግዲህ ያው ደሴና ኮምቦልቻን ማዕከል አድርጎ የሚያደርገው አጠቃላይ እንቅስቃሴ አራት አቅጣጫዎችን ይዞ ነው እየሄደ ያለው። ከዚህ አንጻር ከደጋማው አካባቢ ስንጀምር ያው ትላንትና ከረፋዱ ጀምሮ ደላንታን እና ወገል ጤናን ያለምንም ጦርነት የያዘው የሽብር ቡድኑ ደላንታና ወገል ጤናን፣ በተለይ ወገል ጤና የመንግስትም የህዝብ ተቋማትን ሙሉ በሙሉ ሲዘርፍ ውሏል፣ ሲጭን ነው ያደረው። ከዚህ በተጨማሪ የሽብር ቡድኑ ታጣቂ ኃይል ከደላንታ በበሽሎ በተለያየም በኩል ወደ ኩታበር እንቅስቃሴ የማድረግ ሀሳብ እንዳለው፣ በዚህም የተወሰነ የሽብር ቡድኑ አባላቶች ወደ በሽሎ ወንዝ መውረዳቸውን ሰምተናል። በላይ ይሄ ከደጋው እንግዲህ ከደላንታ ወይም ደግሞ ከወገል ጤና በበሽሎ በተለያየን ባል ትልቅ ወንዝ አለ። በላይ ወደ ታች ወደ ግሸን ሲኬድ በጎሽ ሜዳ በኩል ወደ ኩታበር ያለው እንቅስቃሴ ነው። ሌላው ውጫሌ አካባቢ ይዞ ከውጫሌ በሐይቅ በዋናው መንገድ ወደ ደሴ ለመሄድ የነበረው እንቅስቃሴ እዛ አካባቢ በወገን ጦር በመመታቱ የተወሰነው ከውጫሌ ከተማ ወደ ኋላ ወደ ውርጌሳና ወደ መርሳ ሲያፈገፍግ፣ የተወሰነው ደግሞ በዛው በተራራው አካባቢ ሮቢት የምትባል ቦታ ላይ አሁንም እዛው አካባቢ እንደሚገኝ መረጃ ምንጮቻችን ጠቁመዋል። ውጫሌ አካባቢ ያለው ሌላው በደንብ መታየት ያለበት በላይ ከውጫሌ ማርያ አምባሰል ማርያ የሚባል አለ። ይሄ አሁን ተራራውን ይዘህ የአምባሰል ተራሮችን ይዘህ ወገብ ለወገብ ስትሄድ ከላይ ከወገል ጤና በግሸን በኩል የሚመጣው ጋር ኃይል ለመገናኘት ከውጫሌ በተራራው በኩል ወደዚያ የሄደ የሽብር ቡድኑ በቁጥር ጥቂት ቢሆንም ኃይል አለ የሚል መረጃ ደርሷል። ይሄ በጣም ትኩረት የሚገባው ነው። አንደኛ ከደላንታ ወይም ከወገል ጤና የሚመጣውን በዛ በኩል ለማገዝ ነው። ሁለተኛ ደግሞ ከውጫሌ ከዋናው መንገድ ውጭ ባለው በማርዬ በኩል አልፎ ወደዛ ወደ ኩታበርም ለመውጣት ፍላጎት ያለ መሆኑን ነው የምትረዳው። ሌላው ወረባቦ ላይ በወረባቦ በኩል በሁለት አቅጣጫ ነው አሁንም ይሄ እንቅስቃሴ ያለው። በተለይ ከጭፍራ ወደ ወረባቦና ከጭፍራ በተውለደሬ በኩል ያሉትን ስንመለከታቸው የመጀመሪያው ከጭፍራ ባራባቲና ቦክሰስ ጉሃ ወደ ባቲና ኮምቦልቻ፣ ይሄ ማለት በኮምቦልቻ ተራራ ጀርባ ለመውጣት ወይም ደግሞ በባቲና በኮምቦልቻ መካከል ላለ ይሄ በሚሌ ወንዝ በተለይ የታችኛውን ቆላማውን የአዋሽ ባቡር መንገዱን እና የአዋሽን ተፋሰስ ለመሄድ የሚደረግ ሙከራ አለ። ሌላው ከጭፍራ እዚህ በወረባቦ ባለፈው ክረምት ላይ መጥተው ተመተው ከፍተኛ ኪሳራ ደርሶባቸው የተመለሱት በቢስቲማ በኩል ወደ ሀይቅ እስጢፋኖስ እና ወደ ሀይቅ ከተማ ለመውጣት የሚደረግ ጥረት አለ እና እነዚህ ከጭፍራ እና ከመሀል ከሀብሩ የተነሳው የሽብር ቡድኑ አሁንም ይህ ነው የሚባል መከላከል ወይም ደግሞ ይህ ነው የሚባል ጥቃት አልተፈጸመበትም። በተለይ ወደ ቢስቲማ የመጣው የተወሰነ መመታት ቢደርስበትም ሌሊቱን በሙሉም እንቅስቃሴ አላቆመም የሚሉ መረጃዎች ደርሰውናል። በታችኛውም በኩል ቦክሰስ ነው ወደ ጉሃ ያለውም በልዩ ኃይልና በአየር ኃይል ቢመታም አሁንም ወደ ኋላ ወዲያውኑ አፈግፍጎ ተመልሶ በኋላ እንቅስቃሴውን ጀምሯል የሚሉ አሉ። እነዚህ እንግዲህ ጭፍራን ማዕከል ያደረጉት እንቅስቃሴዎች ናቸው። በተለይ እነዚህ እንቅስቃሴዎች እጅግ አደገኛ ተብለው ሊታዩ የሚገባቸው ናቸው። የበለጠ ጥንቃቄና የበለጠ ትኩረት ካልተሰጣቸው እነዚህን እንዳልነው ከሀይቅ ጀምሮ እስከ ባቲ ያሉትን ሀይቅንም ደሴንም ኮምቦልቻንም አደጋ ላይ ሊጥል የሚችል እንቅስቃሴ ነው። በዛው በኩል እንግዲህ ከጭፍራ ጋር የተያያዙ መረጃዎች ምንድነው? ጭፍራ ላይ ሽብር ቡድኑ በመሞት ደረጃ በኪሳራ ደረጃ ከፍተኛ ኪሳራ የደረሰበት ቢሆንም አሁንም ግን ሽብር ቡድኑ በጭፍራ ምዕራባዊ ክፍል በከተማው ክፍል አሁንም እንዳለ ነው እየተነገረ ያለው። በከተማዋ በጀርባዋ ግን የአፋር ልዩ ኃይልና የመከላከያም የአማራ ልዩ ኃይልም እንዳለ ይሰማል። ግን አሁንም ከተማዋ በዚህኛው ወገን ነች፣ በዛኛው ወገን እጅ ነው ያለችው ብሎ ወይ ደግሞ በጠላት ነው ወይም በወገን ነው ብሎ ለመናገር የማያስችልበት ሁኔታ ነው ያለው። ብቻ ጭፍራን ግን ወደዚህ ለሚያደርጉት እንቅስቃሴ ግን መታጠፊያ አድርገዋታል። በዚህኛውም በላይኛው ወደ ሀይቅ በተለይ እና በወረባቦ መሀሉም ይሄ አዋጊ ተራራ የሚባል አለ። ከጊራና ወንዝ ወደዚህ ነው የሚሉን የመረጃ ምንጮቻችን። ይሄ ተራራ እና ወደ ሚሌ ወንዝ የሚያስኬደው መልካም ምድር አቀማመጥ እጅግ ወሳኝ ስለሆነ ይህንንም እያማተሩ እንደሆነ ይሰማል። እንግዲህ በአጠቃላይ እነዚህን መረጃዎች በላይ ስንናገር ያው የሚመለከተው አካል በተወላጆቹም አካባቢውን መልካም ምድሩን የሚያውቀው መንግስትና የአካባቢው ማህበረሰብ የበለጠ ጥንቃቄ ቢያደርግ ለማለት ነው። ባለፈው የምታስታውስ ከሆነ ከመርሳ አሁን ውጫሌን አደጋ ላይ የጣለው ትላንትና ከትላንት ወዲያ እንቅስቃሴ ከመርሳ በአርሴማ በኩል በግሸን ተራሮች ግርጌ ለማለፍ የተደረገ ሙከራ ነው እያልን በተደጋጋሚ ስናገር ነበር። አምባሰል ቀበሌ 12፣ ቀበሌ 13፣ 14፣ 15፣ 16 የሚባሉት እና ብርኩማ አምባ የሚባሉት አካባቢዎች ላይ የነበረው የመጀመሪያ ትንንሽ እንቅስቃሴ ነው። ውጫሌና ከውጫሌ አልፎ እስከ ጎልቦ ድረስ ጭስ አባሊማ የሚባለው እና ንጉስ
ይስማኑ
አዎ እዛ ድረስ አደጋ ያመጣው የውጫሌ ከተማን በዛ ላይ የከፋ ጉዳት እንዲደርስባት ያደረጋት ይህ እንቅስቃሴ ነውና እነዚህ የመልካም ምድር ጥቆማዎቹ አስቀድመው ትኩረት ሊሰጣቸው የሚገባ ነው። በተለይ ይሄ ከሁለት አቅጣጫ ወደ ኩታበር የሚደረገው እንቅስቃሴ፣ ከሁለት አቅጣጫ ወደ ሀይቅ የሚደረገው እንቅስቃሴ፣ እንደገና በአንድ አቅጣጫ ደግሞ ለብቻው ወደ ባቴና ኮምቦልቻ የሚደረገው እንቅስቃሴ አሁን ተለይቶ ተለይቶ መታየት አለበት። እያንዳንዱን ቦታ አንድ በር ወይም ደግሞ የአንድ ኃላፊነት ያለው እንቅስቃሴ ሊሰራበት ይገባል እንጂ እንደተባለው ዝም ብሎ የሚመጣው መረጃ በሙሉ እርባና ቢስ በማድረግ የአካባቢው ማህበረሰብ የበለጠ በሚያውቀው መልካም ምድር ላይ እንዴት ብልጫ ይወሰድበታል? ይህንን ነው የምናየው። በላይ ወደ ዋርላም ስንመጣ ዋርላ አካባቢ የምናገኘው መረጃ በተለይ ከኮን አሁን ወደ ወገል ጤና የሽብር ቡድኑ ያለምንም ስጋት እየተንቀሳቀሰ ነው። ከዚሁ ከወገል ጤና ወደ ተንታና መቅደላ ወደ አማራ ሳይንት ምልስ አሁንም ሌላ ጥንቃቄ የሚፈልግ አካባቢ ነው የሚሉ መረጃዎች አሉ። በላይ እንግዲህ ከወገል ጤና ወገል ጤናን ማዕከል አድርገን ስናይ አንዱ እንደ ቅድም እንዳልኩት ከወገል ጤና በጎሽ በረት አድርጎ ወደ ተለያየን ወንዝ በአምባሰል ወደ ኩታበር ወደ ደሴ የሚያስኬደው መንገድ አለ። አሁንም ከደላንታ ወይም ከወገል ጤና ፊት ለፊት ወደ ደቡብ ምዕራብ ወደ ደቡብ አቅጣጫ ወደ ተንታና ወደ መቅደላ የሚያስኬድ መንገድ አለ። ይሄ ልዩ ትኩረት ይፈልጋል አሁንም የሚሉ አሉ። በተለይ የአማራ ሳይንት ተንታ የመቅደላና አካባቢው በሽሎን ወንዝ ሁለተኛ ማቋረጥ የሚደረግ እንቅስቃሴ ነው እና እነዚህ የበሽሎ ወንዝ ኬላዎች አሁንም የበለጠ ጥንቃቄ ካልተደረገ የሽብር ቡድኑ ከዚህ የበለጠ ጉዳት የማድረስና የመስፋፋት አቅሙን እንዳያሳድግ ለማለት ነው። ከዛ ውጭ ጋሸና አካባቢ ትላንትና ከሰዓት ጀምሮ የተለየ እንቅስቃሴ የለም። ሁሉም ነገር ባለበት መሆኑን ሰምተናል። ከታች ላሊበላን የተመለከተ በታች በኩል ላሊበላን የተመለከተ መረጃ አለን። በላይ ከላሊበላ ወደ ጋሸና በሚያመጣው መንገድ ላይ ባለፈው እንዳልነው ድብኮና አካባቢው በወገን ቁጥጥር ስር የገባ መሆኑን ገልጸን ነበረ። አሁን ግን ይሄ መንገድ እንደገና ለሽብር ቡድኑ ክፍት መሆኑን የወገን ኃይል ይህንን መንገድ ለቆ ወደ ላይ ወደ ተራራው እንዲወጣ መታዘዙ ተሰምቷል። በዚህ ምክንያት ከድብኮ ወደ ላሊበላ በሚወስደው ግራኝ አምባን ዳቦ ከተማን ወርዶ ገለሶት የሚባል ቦታ ላይ የሽብር ቡድኑ አሁንም ምሽግ እየቆፈረ መሆኑን፣ እዚህ ቀበሌ ላይ ከፍተኛ ግፍና ሰቆቃ እየተፈጸመ መሆኑን፣ 11 ሴቶች ታፍነው መወሰዳቸውን፣ ሶስት ሴቶች መደፈራቸውን እዚህ ገለሶት የሚባል አካባቢ ነው። እነዚህን ሰዎች አፍነው የወሰዷቸው ለምንድን ነው ሲባል የሚሊሻ ቤተሰብ ናችሁ፣ የፋኖ ሚስት ናችሁ፣ የፋኖ እናቶች ናችሁ የሚል ነው። አምስቱ አራስ የህፃናት እንደያዙ ነው የታፈኑት የሚል መረጃ ደርሶናል። በላይ አሁን ደግሞ እንግዲህ አዲሱ ስልታቸው የሚሊሻ ቤተሰብ ናችሁ፣ የፋኖ ቤተሰብ ናችሁ እያሉ እንዲህ አይነት ግፍ እየፈጸሙ መሆኑን ሰምተናል። እዛ አካባቢ ለመከላከያ መረጃ ሰጥታችኋል፣ ለአማራ ክልል ለአማራ ልዩ ኃይል መረጃ ሰጥታችኋል፣ ቤተሰቦቻችሁ መሳሪያ ያላቸው እያሉ እንደዚህ አይነት ማንገላታት እየተፈጸመ መሆኑን፣ እዚህ አካባቢም በርካታ የቁም እንስሳቶችም የአርሶ አደሩ እየተበሉ መሆናቸውን ሰምተናል። በተለይ አንድ ቦታ ጥቃት ከተፈጸመ ሙሉ የማይሆን ከሆነ ጥቃቱ ተመልሶ በአካባቢው ሕዝብ ላይ ኪሳራ እያደረሰ ነው ያለው። በላይ ባለፈው እንዳልነው ዋድላ አካባቢ አብዛኛው ቀበሌዎች ነጻ ከወጡ በኋላ ህወሓት ተመልሶ ወደ አካባቢዎቹ ከገባ በኋላ የፈጸመውን የበቀል እርምጃ የምናውቀው ነው። የህወሓት ታጣቂዎች አስክሬን ተገኘበት በተባለ ቀበሌ ላይ እናንተ ናችሁ የገደላችሁት እያሉ የአካባቢው ህዝብ ላይ እያደረሱ ያለውን ሰቆቃ እያየን ነው። አሁን እንግዲህ ከባለፈው ሳምንት ደግሞ ወደዚህ አሁን አዝመራ ጊዜ በሰፊው እየደረሰ ነው። እንግዲህ ከባለፈው ዓርብ ወዲህ ምልህ በጣም ለመገመትም ለመቀበል አስቸጋሪ በሆነ ሁኔታ የሽብር ቡድኑ ይዞታውን አስፍቷል። አሁን ከሰሜን ወሎ እና ከዋግ ኽምራ ከሰሜን ጎንደር ውጭ አሁን ደቡብ ወሎን ብቻ አይደለም ዋና ዋና ከተሞችን ኮምቦልቻና ደሴን ጨምሮ አደጋ ላይ የጣለ እንቅስቃሴ እያደረገ ነውና አንደኛ የዚህን መሰረታዊ ችግር መለየት ነው። ሁለተኛ ደግሞ ለአንድና ለመጨረሻ ጊዜ መፍትሄው ላይ ህዝባዊ እርምጃን ወይ ደግሞ ህዝቡን ያሳተፈ እንቅስቃሴ ማድረግ ካልተቻለ ያው ትላንት እንዳልነው እየከፋ ነው እየመጣ ያለው እና የዚህ ችግር መመርመር አለበት። በላይ ችግሩ መነሻ ምንድነው በዚህ ልክ ሊሆን የቻለው የሚለውን በተለይ በጥቆማ መረጃዎች መሰረት የምንመለስበት ይሆናል። ከግንባር አንጻር ግን አሁን ያሉ መረጃዎች እነዚህ ሲሆኑ በሰሜን ጎንደር በጠለምትና በዚህ በዛሪማ በአዳርቃይ በኩል ግን ከትላንቱ የተለየ ነገር የለም እስካሁን ድረስ። የተለየ ነገር ካለ በሌላ የመረጃ ሰዓታችን እንመለስበታለን።
ጥሩ በለጠ፣ በጣም አመሰግናለሁኝ። ያው ያልከው ነገር እንግዲህ ልምምድ አድርገውታል፣ እንድንለማመደውም ነው መሰል የተፈለገው። አሁን ወልዲያ ላይ የነበረውን ርብርብ ውጫሌን እንደገና መልሶ ከሽብር ቡድኑ ለማስለቀቅ የሚደረገው ርብርብ እንደ ስኬት እየታየ ነገስ የሚለው አዳዲስ ከተሞች በተያዙ ቁጥር እየተለማመዱ ለሚቀጥለው ዋና ዋናዎቹ የቀደሙት ከተሞች ነፃ ይውጡ አይውጡ የሚለው እየተዘነጋ በአዳዲስ ይዞታዎች ላይ የሚደረግ ርብርብ ብቻ እየሆነ የወረትና የአጭር ጊዜ እየሆነ በጣም ልምምድ እየተደረገ በሰፊ ወራት አፈና ውስጥ ያሉት አካባቢዎች ምናልባት ትኩረቱ እየቀነሰ መሄዱ በጣም ያሳስባል፣ ያሳዝናልም። በትናንትናው ዕለት የመንግስት ኮሚኒኬሽን ሚኒስትር የሚባለው እኔ ስመለከተው ለመጀመሪያ ጊዜ ነው መግለጫ የሰጠው። በመጀመሪያ መግለጫው ግን የመጀመሪያ ሀሰተኛ መረጃ ወይም ደግሞ ያልተረጋገጠ መረጃ መጀመሪያ በመስጠቱ በጣም የሚገርም ሆኗል። ብዙዎች እየተቀባበሉት ነው። ይህም በመቀሌ የተደረገውን የአውሮፕላን ወይም ማነው የአየር ጥቃት በተመለከተ ነው። የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ አሁን አዲስ የተሾሙት በመቀሌ ምንም አይነት የአየር ድብደባ አልተደረገም፣ መቀሌ ለምንስ ትደበደባለች የሚል መረጃ ሰጥተው ነበር በመግለጫቸው። ነገር ግን ቆይቶ የወጣው በኢትዮጵያ ፕሬስ ድርጅት ዜና እንዳነበብነው በለጠ መንግስት በይፋ በተመረጡ ኢላማዎች ላይ በተለይ ደግሞ የሚዲያና የኢንሳ አውታሮች ላይ ለሽብር ቡድኑ ጥቅም ይውላሉ ተብሎ የሚታሰቡት ላይ ጥቃት የተሳካ የአየር ድብደባ መፈጸሙን አንስተዋል። እና ይሄ የመረጃ እንግዲህ ደጋግመን የምንለው ነው፣ እንግዲህ communication ነው ወይስ miscommunication ነው እየተደረገ ያለው የሚለው ይሄ እንደ መንግስት ያው አለመቀረፉ ነው የሚያሳየው። እንግዲህ በፍጥነት መታረም እንዳለበት ከዚህ ይማራሉ ብዬ ተስፋ አድርጋለሁ። መረጃ በሌለህ ሰዓት ይህን መረጃ አጣርቼ መለሳለሁ ወይም እሰጣቸዋለሁ የሚለው በራሱ በጣም ትልቅ የኮሚኒኬሽን ስልት ነው። ምናልባት ይህንን ማድረግ ሁሉ ይጠበቅ ነበረ። ይህን ካልኩ ዘንዳ እዚሁ ከፕላኔት ሆቴል ትናንት አቅርበናል። ፕላኔት ሆቴልን የሚያካተተ እንደነበረ ከኢላማዎች መካከል እዛ አካባቢ ድብደባ ተፈጽሟል የሚል የውጭ ሚዲያዎች የዘገቡትን አንስተን ነበረ። እና እዚሁ አካባቢ ላይ ህወሓትም በሚገርም ሁኔታ የፕላኔት ሆቴል የህወሓት አመራሮችም የዩኤንን ጨምሮ ትልልቅ የዓለም አቀፍ ድርጅቶችም በአንድ ህንፃ ስር ነው ስራ የሚሰሩት እና ብዙ ስራዎች በአንድ ህንፃ መሰራታቸው በኢትዮጵያ በኩል ላይ ያለውን የግፊትም እንግዲህ እንድንመረምር የሚያደርግ ነው። እንዴት ያለ አካሄድ እንደሆነ ዞሮ ዞሮ ይሄ አንዱ ኢላማ ነበር የሚል መረጃ ወጥቷል። ተመልካቾቻችን ያው ድምፄ ትንሽ ጉንፋን፣ ከባድ ጉንፋን ይዞኛል። ትክክል እንዳልሆነ ይሰማኛል ድምፄ፣ ይቅርታ ጠይቃለሁ። ውጫሌን የተመለከተ በለጠ፣ ንጹሐን ባለፈው በመሳሪያ ከባድ መሳሪያ ከርቀት ውጫሌ ከተማን የሽብር ቡድኑ ደብድቧል የሚል መረጃ ሰጥተን ነበረ። እስካሁን በታወቀው 10 ሰዎች በዚህ ጥቃት ምክንያት ንጹሐን
14 ነው የሚለው በላይ 14 ሰዎች ናቸው። የአንድ ቤተሰብ አባል 6፣ ሌሎች ደግሞ በተለያየ አካባቢ 8 ሰዎች፣ በድምሩ 14 ሰዎች የሞቱ ሲሆን።
ጥሩ፣ ምናልባት ይህን መረጃ አንተ ጋም ካለ ማቅረብህ ጥሩ ነው። ማስታወሳችን ማጣራት ይጠይቀን ይሆናል። 10 ሰው ይላል እኔ ጋ፣ እንግዲህ 14 ዞሮ ዞሮ ንጹሐን ናቸው እነዚህ ከጦርነት ሂደቱ ጋር ፈጽሞ ግንኙነት የሌላቸው ማለት ነው። በጭፍራም ተመሳሳይ ጥቃት ተፈጽሞ እንደዚሁ ንጹሐን የተጎዱበትን እናያለን። ዓለም አቀፍ ማህበረሰቡ ህወሓት 3 ንጹሐን ተጎዱ በሚል በመቀሌ ከተፈጸመው የአየር ጥቃት ጋር በተገናኘ በጣም ብዙ ሽፋን እየሰጠው ነው። እነዚህ ንጹሐን በከባድ መሳሪያ ድብደባ ህይወታቸው እንዳለፈ ግን አንድም እየዘገቡ ወይም ደግሞ ለመዘገብ ፍላጎት ያላቸው ሆኖ አላስተዋልኩም። ይሄ የሚገርም ነው መቼስ ያለው የወገንተኝነት ጉዳይ። ሌላኛው በለጠ ቅድም አንስተዋል የወገል ጤና ጉዳይ ነው። ወገል ጤና ካሁን በፊትም እንደምንለው አዳዲስ ከተማ ሲይዙ እነዚህ ሰዎች አዲስ ጉልበት ነው የሚወስዱት፣ የሚያገኙት resource ነው የሚቀራመቱት። ከምንም በላይ በተለይ ወታደራዊ ጠቀሜታውን መረጃ ምንጮቻችን ሲገልጹልን ከምንም በላይ የነዳጅ ጉዳይ ነው። በጣም ከተሞችን ሲያገኙ ሩጠው የሚሄዱት ማደያ ላይ ነው። ማደያ ውስጥ ያገኟትን ነዳጅ በሙሉ ይወስዳሉ፣ ለሚጠቀሙበት ጉዳይ ይጠቀማሉ። ታንኮቻቸውን ያንቀሳቅሳሉ፣ ለዝርፊያ የሚጠቀሙባቸውን ተሽከርካሪዎች በሚገባ ያንቀሳቅሳሉ። እና ይሄ አንዳንድ ጊዜ ጥያቄ እንድታነሳ የሚያደርግ ነው። እውን ይሄ መንግስት ከአቅሙ በላይ የሆነ ነው ይሄን የሚያደርገው የሚለው። ወገል ጤና አሁን ብዙ ነዳጅ ነው እንዳገኙ እየተጠቀሰ ያለው። ይሄ በጣም የተዘረፉ ተቋማት የቀረ ተቋም የለም ነው የሚደርሰን መረጃ። ይሄ የተለመዱት የጤና ጣቢያና ሌሎች የመንግስታዊ ተቋማት ብቻ ሳይሆን ትልልቅ የግለሰቦች ንብረትም እንዳለ እየተጫነ ወደ መቀሌ መወሰዱ ነው የሰማነው። ይሄ ሌሎች ከተሞች ላይም እንዲህ አይነት እጣ ፈንታ እንደሚፈጸም በማወቅ መዘጋጀትና በደንብ ወጣቱ መንግስትን ብቻ መጠበቅ ሳይጠበቅበት እየተደራጀ መጠበቅ ያስፈልጋል። ለዚህ የደሴ ወጣቶችን አብነት ሳናነሳ ማለፍ ተገቢ አይመስለኝም። በሮንድ ሌሊቱን ሲጠብቁ ያደሩ ናቸው። ከአሁን በፊት ልክ በሌሎች በደባርቅ ከተማ እነ ፋኖ ሙላት አድኖ ሲያደርጉት እንደነበረው ወጣቶችን እያስተባበሩ ከተማዋን በሌሊት ሲጠብቁ የታዩ ወጣቶች ትልቅ አክብሮትና ምስጋና ይድረሳቸው። ሌሎች ከተሞችም እንዲህ አይነት ስራዎችን መስራት ያስፈልጋል። ያው ከሰዓት በኋላ ምናልባት አዳዲስ መረጃዎችን ይዘን እንገናኛለን። ብዙ የሚለወጡ ነገሮች ያሉ ይመስላሉ። በተለይ ጭፍራ ወረባቦ አካባቢ ያለው ሁኔታ አሁንም active ነው። እሱን ይዘን እንመለሳለን። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር ነጻ አንደበት መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ ይሆንላችሁ።